ሰላም ሰላም፣ እንዴት ናችሁ? ቆይታ እንዴት ነው? ሁሉ ሰላም አለን አልሐምዱሊላህ። አሁን ደግሞ ኬኩ ወጥቷል። ክሬሙን ነው የምንሰራው። ለክሬም የሚሆን ነገር already አዘጋጅቻለሁ። እዚህ ጋር እንደምታዩት እንቁላሉ ነጩ ክፍሉን ከቢጫው አለያይቻለሁ። የተፈጨ ስኳር እዚህ ያለ ግማሽ cup ማለት ነው። እዚህ ጋርም lemon አለ ወይም ሎሚ ጁስ ማለት ነው። እዚህ ጋር ቫኒላ አለ የሚያስፈልገን፣ እዚህ ጋር ማሽን አለ እና እነዚህን አንድ ላይ ደባልቀን እንዴት እንደሚሆን እናያለን። ይኸው እዚህ ጋር እንቁላል አርጌ ያለው already። አሁን ስኳር ነው የማረገው ማለት ነው። የተፈጨ ስኳር ነው የኔ። Lemon የሚጠቀመው ደግሞ ትንሿ cup 12 ግራሟ በዚህ ጥኒት የሎሚ ጭማቂዋን አያችሁ፣ እችኛዋን ብቻ ነው የማረገው። ቫኒላ በኋላ ነው የማረገው። አሁን ያረኩት ስኳርና ሎሚና ያው እንደታወቀው እንቁላል ነው ማለት ነው። መጀመሪያ እንደዚህ መታ ማድረግ ያለበት እንደሊመች በኋላ በኋላ ስለምናረገው በእንፋሎት የወሰነ አንድ 8 ደቂቃ 10 ደቂቃ እናቆያለን ማለት ነው። የተፈጨ ስኳር ስለሆነ የጎጎላ ይመስላል፣ ግን ያው ሙቀት ሲነካው ይለቃል ማለት ነው። እዚህ ጋር ደግሞ ውሃ እያሞቅኩ ነው። ያ አባዮ ይኸው እዚህ ጋር ይኸው እንደዚህ ክሬም እየሆነ ነው። ትንሽ አሁን ይሄ 5 ደቂቃ ሆኗል። የወሰነበት ደግሞ እንደገና መቀመጥ አለበት ማለት ነው። እንግዲህ እንፋሎት ላይ ነው ቁጭ ያደረኩት። ውሃውን በታች ፈልቶ ነበር እንደሚታዩት። ይኸው እጅን መተው የለበትም እስከሚወጣ ድረስ። ያው ማሽን ላይ ስንመታው ደግሞ በጣም ይመቻል ማለት ነው። እስኪ እቃው ግን ሞቅ አላለው። እጅ በጣም ያደክማል። አዎ፣ 10 ደቂቃ ሞልቷል ማለት ነው። በቂ ነው። ብስሚላ። አሁን ደግሞ በማሽን ነው የምንመታው ማለት ነው። አያችሁ፣ አሁን በማሽን እንግዲህ ሊመታ ነው ማለት ነው። በማሽን እንዳይጮባችሁ ቫኒላን በኋላ ነው የማደርገው። ምን አይነት ክሬም እንደሚወጣ እናያለን ማለት ነው። አያችሁ፣ እንግዲህ እንደዚህ ክሬም እየሆነ ነው። 10 ደቂቃ ያህል ነው የኔ መታወት። አሁንም የሆነ ምንጠባጠብ ነገር አለው፣ ግን ክሬም ሆኖ ወጥቷል። የሆነ ከቆይታ በኋላ ደግሞ ስለሚቀልጥ ይሆን ይችላል። ግን እንደዚህ ምንጠባጠብ ከሆነ ድጋሚ 5 ደቂቃ ይመታለው ማለት ነው። የእናንተ ነች እንግዲህ already እንዳለ 15 ደቂቃ ነው ማለት ነው። እሱን ደግሞ ካልበቃ አይተን እንመታለን፣ ግን ያደክማል ይችን እና ያው አያችሁ። አያችሁ በጣም ያምራል። አንደኛ ክሬም ነው የወጣው። አሁን ደግሞ መጨረሻ ላይ የሚጨምረው ቫኒላ ነው ማለት ነው። አያችሁ፣ ቫኒላን ልጨምር ነው ማለት ነው። 34 ግራም ነው እኔ ቫኒላን የሚጠቀመው። እንግዲህ እንደገና 5 ደቂቃ እንደዚህ የሚያምር ክሬም ሆኖ ወጥቷል። Already ጨርሻለሁ ማለት ነው። አልሐምዱሊላህ። እንግዲህ ያው እንደዚህ ቢታረግ ራሱ አይወድቅም። አያችሁ፣ በቃ ትክክለኛ የኬክ ክሬም ማለት እንደዚህ ነው። እንደሚታዩት እንደዚህ ቢደረግ አይወድቅም። ማሻአላህ። እንግዲህ ይሄ ይመስላል። Taste ራሱ በልቻለሁ። በጣም ነው የሚጥመው። ሞክሩት።